ናችሁ ተመልካቾቻችን? ደስ የሚል ጠረን እንግዲህ ለራስም ለሰውም ቆንጆ ስሜትን የሚፈጥር ነገር ነው። ብዙዎቻችን የሽቶ አድናቂዎች ነን። በጣም የምንወዳቸው ውድም እንዲሁ በቅርብ የምናገኛቸው የሽቶ አይነቶችም ይኖራሉ። ግን ደግሞ በጣም የምንወዳቸው ግን በጣም ውድ የሆኑ ሽቶዎችን እዚሁ በቤታችን በጣም ቀለል ባለ መንገድ እንዴት መስራት እንችላለን የሚል ነገር እዚህ ከተማችን አዲስ አበባ የሽቶ አሰራር የምንማርበት ቦታ ነው የመጣሁት። ሽቶ እንዴት ነው የሚሰራው፣ እናም ደግሞ ምን ያህል ቦታ ይፈጃል፣ ምን ያህል ጊዜ ይፈልጋል የሚለውን ነገር ከቆይታችሁ የምታዩት ነው የሚሆነው። ሽቶ የምትወዱ ሰዎች ተከተሉ።
ሰላም ነሽ? ደህና ነሽ?
Class ውስጥ ነበርሽ?
Class ስለሆነ አዎ፣ በጣም ይቅርታ። ለዛ ነው ቶሎ ብዬ ወጣሁብሽ።
ችግር የለም። እሺ፣ ችግር የለም። እንዴት ነው?
አለሁኝ፣ እግዚአብሔር ይመስገን።
ታዲያ ዛሬ እኔ አልማርም? እንዴት ነው?
በደንብ በ schedule አስተምርሻለሁ ወይ ለብቻሽ ቢሮ ሄደን አይሻልም?
ሰው አንዳንድ ነገሮችን እየተጨዋወትን ደግሞ ቁጭ ብለን እናውራ መሰለኝ አይደል?
እሺ።
እሺ እንግዲህ ተመልካቾቻችን የምንገኘው ቶበር Fragrance ነው። ያው እንደምትመለከቱት የሽቶ እቃዎች ፊት ለፊታችን አሉ። እነዚህም ባዶ የሽቶ እቃዎች መሙላት ነው ስራችን ዛሬ የሚሆነው እና ከዚች ባለሙያ ጋር ደግሞ ትንሽ ቆይታ ደግሞ እየሰራን ቆይታ እናደርጋለን። መጀመሪያ ግን ራስሽን አስተዋውቂልን እስቲ።
ቢቲያ ተስፋ ይባላለሁኝ። የ chemical engineering ባለሙያ ነኝ። አሁን ደግሞ ያው በኢትዮጵያ እዚህ ሀገር አልነበርኩም። በ University of Johannesburg ነው የመጀመሪያ ዲግሪን የሰራሁትኝ። ከዛ መጥቼ ደግሞ እዚህ ሽቶ እንዴት እንደሚሰራ ቶበር Fragrance የሚባል company ን አቋቁሜ ሰዎች በቀላሉ ሽቶን በቤታቸውም ሆነ በሚሰሩበት ቦታ እንዴት አድርገው ማምረት እንደሚችሉ ስልጠና እንሰጣለን። ከዛም በኋላ ደግሞ ስልጠና የወሰዱት ሰዎች ደግሞ ወደ ስራ የሚገቡበትን ግብአቶች እያቀረብን እየሰራን እንገኛለን።
ደስ ይላል በጣም። ተማሪዎች መጥተው አሰራሩን ይማራሉ። ስለዚህ ዛሬ እኔ እንደ ተማሪ ነው የመጣሁት እና እኔ እንግዲህ እቺ ቀለል ያለችውን ነው የመረጥኩት።
በጣም ጥሩ።
የመኪና air freshener ሽቶ እሱን እሰራለሁ። አንቺ ደግሞ አንድ ሰው ሊጠቀመው የሚችል ሽቶ እየሰራን ብናወራ።
እሺ፣ ደስ ይለኛል።
እሺ፣ መጀመሪያ ሽቶ ራሱ ምንድን ነው ከሚለው እንነሳ።
ያው ሽቶ እንግዲህ እንደሚታወቀው ደስ የሚያሰኘን feeling የሚሰጠን ጣፋጭ የሆነ ሽታ ነው። ያው perfume ነው የሚባለው። Perfume ማለት generally sweet smelling ወይም ደግሞ ደስ የሚያሰኝ ሽታ እንደማለት ነው። So ብዙ አይነት ሽቶዎች አሉ። አሁን አንቺ የመኪና ሽቶ ነው ልትሰሪ ያለሽው። የቤት ሽታ አለ፣ home diffuser የሚባሉ የሽቶ type ኦች አሉ። ሰዎች የሚጠቀሟቸው ሽቶዎች አሉ። So ሽቶ generally ሽቶ ቢባልም ብዙ አይነት ደግሞ ሽቶዎች አሉ። Generally ሽቶ እንደዛ ነው።
እሺ፣ ዛሬ አንቺ ምን አይነት ሽቶ ነው የምትሰሪው?
እኔ እንግዲህ normally dupe የሚባሉ ሽቶዎች አሉ። Dupe ማለት ያው brand የሆኑ ሽቶዎችን the nose የሚባሉ ሰዎች በአለማችን ላይ ያሉ፣ the nose ማለት አሽታቾች ማለት ናቸው። እነዚህ አሽታቾች አንድ ሽቶ የተሰራበትን ቅመሞችን በመለየት duplicate ያደርጓቸዋል እነሱን ሽቶዎች። ከዛም ያ duplicated የተደረገው fragrance ን oil በመጠቀም የተለያዩ formulation ኦችን እዚሁ እየተጠቀምን እያየን ያንን ሽቶ እንዴት አድርገን ለጥቅም ማዋል እንደምንችል ነው የምንሰራው ማለት ነው ዛሬ። ስለዚህ ሰዎች የሚጠቀሟቸውን ሽቶዎች ነው የምንሰራው።
እሺ፣ ዓለም ላይ በጣም ብዙ አይነት የሽቶ አይነቶች አሉ። ፈረንሳይ ደግሞ በጣም ሰፊውን የዓለማችንን የሽቶ ምርት ታመርታለች እና እንግዲህ በዓለም ላይ በጣም ተጠቃሚ ያለው ወይ በጣም ተወዳጅ ሽቶ በጣም ተወዳጅ ሲሆን በዛውም ደግሞ ውድ ይሆናል ብዬ አስባለሁ እና እሱ ሽቶ ምን አይነት ሽቶ ነው?
ብዙ ጊዜ አሁን ሰዎች በጣም የሚወዷቸውና ተቀባይነት አገኙ ከሚባሉ ሽቶዎች ውስጥ የመጀመሪያው Sauvage ወይም የፈረንሳይ ሽቶዎች ናቸው። Dior የሚባል brand የሚሰራው ሽቶ ነው፣ Sauvage ይባላል። እሱም ሽቶ በጣም ብዙ ሰዎች ተቀባይነት ያገኙበትና በጣም የተወደደ ሽቶ ነው።
ምን አይነት ሽታ ቢኖረው ነው?
የተቀመመ ነው። ያው የአበባማም ሽታ አለው። የ bergamot ወይም ደግሞ የ citrus የሆነ ሽታም ያለው አይነት ሽቶ ነው። በጣም ደስ ይላል። ብዙ ሰዎች ይወዱታል። ያው እኛም ሀገራችን ላይ በጣም ብዙ ሰው የሚወደው አይነት የሽቶ type እኔም በዚሁ ሀገር ባየሁትም ደረጃ በጣም ተወዳጅ ነው።
እሺ፣ ዛሬ ለምንሰራው የመኪናና አንቺ የምትሰሪውንም ሽቶ ምን ምን ግብአቶችን እየተጠቀምን ነው የምንሰራው?
ማቅጠኛዎች አሉ። የተለያዩ አይነት ኬሚካሎች ነው ያሉት። የመጀመሪያው የሽቶ ድፍድፍ የሚባለው concentrate ይባላል። ወይም ደግሞ በአማርኛ concentrate ማለት ድፍድፍ ማለት ነው። የሽቶ ድፍድፍ ነው ይሄ። እዚህ ጋር ደግሞ የምናየው ኬሚካል fixative ተብሎ ይጠራል። እዚህ ጋር ደግሞ ያለው solvent ይባላል። በውስጡ ሌላ ሁለተኛ ደረጃ fixative ኦች አሉበት። So አራት አይነት ነገሮች ነው የምንጠቀመው ማለት ነው።
እሺ፣ እኔ ደግሞ ይሄኛውን ማለት ነው።
ይሄኛው ደግሞ ይሄም fragrance concentrate ነው። ነገር ግን specifically ለመኪና ተብሎ የሚሰሩ ናቸው። Personal ሰዎች የሚጠቀሟቸው አይነቶች አይደሉም። ትንሽ synthetic part ኣቸው ወይም ደግሞ ላቦራቶሪ ውስጥ የሚገባባቸው ኬሚካሎች ትንሽ ጨመር ያለባቸው ናቸው የመኪና ሲሆኑ ማለት ነው። So እነዚህ የሰዎቹ ጋር ግን ስትመጪ natural part ኣቸው high ነው። So natural የሆነ ingredient ብዙ ስለሚኖርባቸው ለሰዎች ተስማሚ፣ ለጤና ለ environment ም የማይጎዱ አይነት ሆኖ ነው የሚሰሩት ማለት ነው።
ሽቶ እንግዲህ ብዙ አይነት ጥቅም ይኖረዋል። Psychologically የሚኖረው ጥቅም ይኖረዋል። Personally ለራሳችን ደግሞ የራሱ ጥቅም ይኖረዋል እና የሽቶ ጥቅሞች እስቲ ምንድን ናቸው?
ሽቶ እንግዲህ ብዙ ሰዎች ያው luxury ነገር ይመስላቸዋል ወይም የቅንጡ አይነት ነገር ነው ብለው የሚያስቡ ሰዎች አሉ። ነገር ግን ሽቶ ለእኔ ወይም generally በጥናትም በተረጋገጠበት መልኩ ማለት ነው፣ ሽቶ የራስን confidence ወይም self appeal ወይም ይሄ self confidence የሚባለውን ነገር የሚጨምር፣ በጣም ደስታን የሚፈጥር፣ እንዲሁም ደግሞ stress ውስጥ ወይም ደግሞ በጣም anxiety የሚያጠቃቸው ሰዎች፣ ጭንቀት የሚያጠቃቸው ሰዎች፣ የ mood መበላሸት ወይም ይሄ የባህሪ መቀያየር አይነት ላለባቸው ሰዎች እንደ stabilizer አይነት ነው እና
በራስ መተማመንን ራስን ለማረጋጋት በጣም የሚጠቅም።
በጣም በጣም እና ብዙ ጥቅሞች አሉት። ከጤናም ጋር በተያያዘ relief የሚሰጥ አይነት፣ ደስታን relaxation የሚፈጥር አይነት ጥቅሞች፣ ብዙ ጥቅሞች አሉት።
እንግዲህ በተለያየ አጋጣሚ ከሕክምና ሳይንሱ ከፈጠራቸው ነገሮች ባሻገር ደግሞ አሁን ሙዚቃን እንደ meditation እንደምንጠቀመው ሁሉ ሽታን ራሱ ለሕክምና መጠቀም ምን ያህል ጥቅም አለው?
Okay፣ እሱ part ትንሽ ከሽቶ ወይም ይሄ fragrance ከሚባለው ወጣ ይልና እኛ በስልጠናችን እንሰጣለን፣ እናካትታለን። ይሄንንም aromatherapy ይባላል። So ያ part ምን ይባላል? Aromatherapy ይባላል። Aromatherapy ማለት ያው ከስሙ እንደምንረዳው በሽታ ብቻ የሚደረግ therapy ወይም ሕክምና እንደማለት ነው። Essential oils የሚባሉ አሉ፣ ወይም በአማርኛ መዓዛማ ዘይቶች የምንላቸው naturally ከአበባዎች ወይም ከአትክልቶች ወይም ደግሞ ከቅጠላ ቅጠሎች ተጨምቀው የሚወጡ የዘይት አይነቶች ናቸው። ሽታቸው በጣም ጠንካራ ነው። ምክንያቱም ዋና essence ኡን ተክሉን essence ወይም ሽታ የሚይዘው part ስለሆነ ተጨምቆ as an oil ወይም እንደ ዘይት ሆኖ የሚወጣው። ያው በሀገራችን የተለመደ eucalyptus ወይም የባህር ዛፍ ዘይት የሚባል አለ እንደ example ነት ከወሰድነው። እንዲሁም ደግሞ የጥቁር አዝሙድ ዘይት በጣም ይታወቃል ኢትዮጵያ። እነሱ አይነት oil ኦች essential oils ይባላሉ። በእነሱ የሚደረጉ ቅመማዎች አሉ። እነሱ ተቀምመው ለራስ ምታት፣ ለጀርባ ህመም፣ ለብዙ አይነት ache ኦች፣ እነዚህ የተለመዱ አይነት የበሽታ type ኦች ሰው ሁሉ like pain killer የሚወስድላቸው በሽታዎች አሉ። Headache፣ migraine፣ እንዳልኩሽ የጀርባ ህመም፣ ይሄ የቁርጥማት አይነት እንደሱ እንደሱ አይነት ስሜት ላላቸው እነዚህ ፈውስ ናቸው ማለት ነው። እንዴት ነው? Relief ነው የሚሰጡት። እስከ መጨረሻ በሽታውን የማዳን አቅም ላይኖራቸው ይችላል። ግን ሽታቸው በራሱ የሰውነትን ነርቭ በማነቃቃት ወይም ደግሞ ያው እንደምናውቀው አንድ መድኃኒት ወደ ሰውነታችን ውስጥ ሲገባ በ blood stream ውስጥ አልፎ ብዙ አይነት process ኦችን አልፎ ነው ከዛ ወደ እያንዳንዱ ነርቭ እየሄደ ስራውን የሚሰራው። Like ቫይረሶችን ከሆነ ብዙ ነገሮችን እንትን የሚለው ማለት ነው፣ fix የሚያደርገው። So when it comes to aromatherapy ግን እዚህ ጋር essential oil ኦቹ እጃችን ላይ rub አድርገን ቀጥታ ስናሸት ቀጥታ የሚሄደው ይሄ ሽታ የሚባለው ነገር ቀጥታ የሚሄደው ወደ አይምሯችን ነው የሚሆነው። So በዛ አይነት process ቶሎ effective ናቸው። በአንዴ ይሄ ሽታ ወደ አይምሯችን ሲደርስ ለታመመው ሰውነታችን ወይም በጣም pain ለሚሰማው ሰውነት ክፍላችን relief የመስጠትን ነገር ቶሎ እንዲፋጠን የሚያደርጉ የ holistic ወይም ደግሞ ባህላዊ ሕክምናም ጋር ያገናኟቸዋል። በሌላ ዓለም ላይ በጣም የተለመዱ ናቸው።
So እነዛ aromatherapy ይባላሉ።
እሺ፣ እየሰራን እናውራ። እኔስ ምንድን ነው የምሰራው?
እሺ፣ ይችን ትጠቀሚልኝና Pipette ትባላለች።
ይሄንን ምን ያህል ነው የምጠቀመው?
እሺ፣ እነግርሻለሁ። ይሄ concentrate ነው የመኪናው። So ይችን በመውሰድ እስከዚች ድረስ፣ ሶስት ድረስ፣ ሶስት ድረስ ሁለቴ ነው የምትወስጂው።
እስከ ሶስት ቁጥር ድረስ።
Yeah፣ ሁለቴ ስድስት ማለት ነው።
Come on, come on, come on, come on.
ራሱ እንትን ይላል፣ suck ያደርገዋል።
Okay፣ እስከ 3 ቁጥር፣ ከዛ ሁለት ጊዜ።
Yeah። ይችን በመጠቀም ደግሞ በዚህኛው ደግሞ እሱን እዛው ትታየውና ይችን በመጠቀም ኃይለኛ ነው የመኪና።
ይሸታል በጣም። አዎ፣ እሺ፣ ይሄ ደግሞ ስንት ጊዜ?
ሶስት፣ አንድ ብቻ።
አንድ ብቻ 3 ቁጥር ላይ። እሺ፣ ሌላው ጥያቄ ምን መሰለሽ፣ ምን አይነት ከምን ከምንድን ነው ሽቶ የሚሰራው? አሁን ብዙ የሽታ አይነቶች አሉ በተፈጥሮ እና ከምን ከምን ይሰራል?
Okay፣ ሽቶ ያው generally ሽታውን የሚያገኘው ቅድም እየገለጽኩልሽ እንደነበረ aromatherapy part ን explain ሳደርግልሽ essential oils የሚባሉ አሉ እያለን ነበረ። እነዚህ essential oils የሚገኙት ብዙ ጊዜ ከተክል ነው። ከተክል፣ ከእንስሳም አንዳንድ ጊዜ ዝባድ፣ ያው እኛ ሀገር ላይ የታወቀ ስለሆነ ከጥርኝ የሚገኝ ዝባድ የሚባል raw material አለ። እሱንም በመጠቀም ሽታዎችን መፍጠር ይቻላል። So ከብዙ አይነት ነገር ነው ሽታዎችን የሚያገኙት። So fragrance oil ኦች የሚሰሩት በላቦራቶሪ እነዚህን essential oil ኦች generally በሽታ ፈጣሪነት እንደ ሽታ create የምናደርገው ሽታን ከነዚህ የሆንና natural ከሆኑት product ኦች ሽታን እንፈጥርና ወይም flavor ን እናገኝና ነገር ግን ላቦራቶሪ ውስጥ ደግሞ እነዚህ essential oils የሚባሉት በጣም ተነው የማለቅ ባህሪ ያላቸው፣ volatile ይባላሉ በኬሚስትሪ። በጣም ተነው የማለቅ አቅም ስላላቸው እንዳይተኑ የሚደረግበት ሌላ chemical treatment አለ። በሱ ውስጥ አልፈው ነው ማለት ነው fragrance oil ኦች የሚሰሩት።
እሺ፣ ቀጣዩ ሂደት ምንድን ነው?
ከዚህ በኋላ እችን ታረጊልኛለሽ፣ ጠብታዎች ታረጊ።
ትንሽዬ ነው።
Yeah፣ ታረጊና ከዛ ይሄን ጨምሪበት ትንሽ።
ይሄን ያህል?
Yeah፣ ሞላ እስኪል ወይም yeah፣ በቃ። So ለጌጥ አዎ፣ የደረቀ አበባ ያስፈልገናል።
አለቀ እንዳትዪ።
ያው ያልተናገርነው part አለ።
ለጌጥ ነው።
ለጌጥነት እሱን መጠቀም ትችያለሽ።
ውስጡ ለመክተት ነው።
አዎ፣ ውበትን ይፈጥርልናል ማለት ነው። ይችን በመጠቀም ማስገባት ትችያለሽ።
ሲያምር ውስጡ። እሺ፣ ስለዚህ
ከዛ በዚህ መልኩ seal ይደረጋሉ።
ይሄኛው እንዳይተን ነው የሚያደርገው።
Seal ይደረግና ከዛ mix ታደርጊዋለሽ። One unit እንደዚህ ነው የምናመርተው ማለት ነው። አንድ part በዚህ መልኩ ሰርተሻል።
አንዷ በቃ ተመረተች።
አዎ፣
እውነትሽን ነው። I'm proud። የመኪና ሽቶ ሰራ።
ከዚህ በኋላ ያው የሚያልፉበት process ኦች አሉ፣ የሚቀመጡበት ቦታ አለ፣ የተለያየ የተለያየ ነገር። እሱን ደግሞ ያው detail class ውስጥ ነው ማለት ነው የምናሳየው።
እሺ፣ ከዚህ በኋላ በቀጥታ ወደ መኪና ውስጥ አይገባም። የራሱ process አለው፣ ሂደት አለው ማለት ነው።
የራሳቸው Process አላቸው።
ግን ይሄ ነው የመጀመሪያው step። እሺ፣ ስለ ጥቅሙ እያወራን ነበረ እና ሽታ ጉዳትም አለው ብዬ አስባለሁ። እኔ ብዙ ጊዜ አጋጥሞኝ ስለሚያውቅ አሁን ለብዙዎቹ ሽታዎች እንትን ነበርኩኝ፣ እዚህ ድረስ ተሰማኝ እያልኩኝ ሁላ ነበረ። Allergic ነኝ ለብዙ ሽታ እና ሽቶ አልወድም የሚል ሰውም አጋጥሞኝ ያውቃል። እንዴት ነው ሽቶ የሚጎዳው?
ሽቶ ያው ጥቅምም እንዳለው ብዙ ጥቅሞችን አይተናል። ከጤናም አንጻር እንዲሁም ደግሞ self confidence ን ከመፍጠሩ አንጻር እንዲሁም ደግሞ ጥሩ ሽታን ከመፍጠር አንጻር በጣም የምንመርጠው ነገር ነው። ሽቶ ግን በዛው ልኩ ደግሞ ጉዳትም ይኖሩታል። ለምሳሌ ምርትን ስናካሄድ ራሱ safety rule ኦች አሉት። ምክንያቱም እነዚህ እዚህ ጋር የምናያቸው ነገሮች እንዳለ ኬሚካሎች ናቸው። ምንም እንኳን በጣም ጎጂ የሆኑ ኬሚካሎች ባይሆኑም ነገር ግን በሽታ መልኩ ሰውን የመጉዳት አቅም አላቸው። So ሁል ጊዜ እነዚህን ምርቶች ስናካሄድ safety rule ኦችን ካልተከተልን ወይም simple የኬሚስትሪ ላቦራቶሪ ህጎችን ካልተከተልን ጉዳት ይኖራቸዋል ማለት ነው። ለምሳሌ በጣም ረዥም ሰዓት exposed ሆነሽ ከ fragrance concentrate ጋር የምታሳልፊ ከሆነ አፍንጫ የመዝጋት አቅም አላቸው፣ አለርጂ የመፍጠር አቅም አላቸው። So እነዚህን ሁል ጊዜ መጠናቸውን በመቀነስ እንዲሁም ማስክን በማድረግ ሊሆን ይችላል፣ fresh air ን በማግኘት ሊሆን ይችላል። Like እንደዚህ አይነት ስሜት ወይም አፍንጫ የመዘጋት ነገር ሲያጋጥመን አየርን በማግኘት፣ more ደግሞ በጣም የሚመከረው ደግሞ አጠገብሽ የተቆላ ቡና ወይም የተፈጨ ቡናን አጠገብሽ በማስቀመጥ እሱን በማሽተትም refresh እንዲያደርግ፣ ይሄ olfactory system ይባላል። የሽታ የሚለየው አካላችን ሽታን እንደገና ወደ መለየት እንዲመጣ፣ አንዳንዴ completely ይዘጋና ማሽተት እስኪያቅተን ድረስ ይሄ ነገር temporary ም አለ፣ permanent ም እስከ መጨረሻውም ደግሞ የመዘጋት ነገር ያመጣል። ስለዚህ እሱን በዛ መልኩ መከላከል ይኖርብናል ማለት ነው።
ስለዚህ ቡና ስናሸት ያሸተት ነው የነበረው ነገር ሙሉ በሙሉ እንዲጠፋና እንደ አዲስ ይገርማል።
ጉዳቶች አሉት። Refresh ያደርጋል። እንደ አዲስ እንድታሸች ያደርጋል። እሱ ሁለተኛው ይህንን ነገር የምንከላከልበት ነው። ዋናው ግን ሁል ጊዜ እንደዚህ አይነት ነገር ሲፈጠር የምትሰሪበትን ቦታ ለቀሽ አየር፣ fresh air ወይም አዲስ አየርን ሄደሽ ብትቀበይ ደግሞ more ያም system ሽ እንደገና የመመለስ ነገር ይኖረዋል። ስለዚህ ከሽታዎችም መራቅ ሊኖርብሽ ይችላል ማለት ነው። So ጉዳቱ ይሄ ነው። ሌላ ደግሞ ምን ጉዳት አለው? ቀጥታ ሽቶን ተጠቅመን ወይም ደግሞ ሽቶ ነክተን ወደ ፀሐይ ላይም ስንወጣ phototoxic የሚባሉ ወይም ደግሞ ከፀሐይ ጋር react የሚያደርጉ essential oils sometimes fragrance oil ላይ appear ያደርጋሉ፣ ይገኛሉ። So በሱ መልኩ ጉዳቶች ሊኖሩት ስለሚችሉ ሁልጊዜ ስንጠቀም ልብሳችን ላይ ቆዳችን ባይነካው ሽቶ ስንጠቀም፣ እንዲሁም ደግሞ ሌሎችም ኬሚካሎች ውስጡ የሚቀመጡት ኬሚካሎች አንዳንዴ ለቆዳ አለርጂ ስለሚሆኑ እነዚህን ነገሮች avoid ማድረግ ይኖርብናል ማለት ነው።
Wow! እሺ፣ እኔ የሰራሁት የመኪና ሽታ የመጨረሻው ሚስጥር እንግዲህ አንቺ ጋር ለመማር ሲመጡ የሚያገኙት ነው። የምንጠቀማቸው ኬሚካሎች ግን እዚህ ውስጥ ያሉት ናቸው።
አሉት።
ስለዚህ ከዚህ በኋላ የሚቀረው ነገር የሆነ ቦታ የእናንተ ሚስጥር የሆነ አቀማመጥ ነው ማለት ነው። እሺ፣ ስለዚህ አሁን ደግሞ ያንቺን እንስራ።
እሺ፣ እዚህ ጋር concentrate ለክቻለሁኝ። ያው measurement ሁል ጊዜ ሽቶ ስንሰራ ግዴታ ነው። ከጨረስን በኋላ
እንደዚህ ቀላል እንደሆነ አላውቅም ነበር ሽቶ መስራት።
Simple way ውን ነው ያው እኛ የምናሳየው። በዚህ መልኩ
ሽቶ ሰራ።
Almost። ይሄኛው ደግሞ more ሚስጥር አለው። So ይሄንን ከሰራሽ በኋላ የሚያልፍበት fermentation time የሚባል አለ። እሱን part ደግሞ ማየት ይኖርብናል ማለት ነው። So ወደዚህ ጋር እንደዚህ እንገለብጠዋለን። So በዚህ መልኩ እቺ የመጀመሪያ step ኧን አልፋለች። ሽቶ ግን
ስለዚህ ቀጣዩ የሚቀመጥበት ቦታ ለምን ያህል ጊዜ ይቀመጣል?
Aging time አለው። ትክክለኛ ሽታው የሚመጣው ከዛ በኋላ ነው። So እሱን part አሁን just ሰራ ነው የመጀመሪያውን step እንጂ ትክክለኛ ሽታውን አሁን ማግኘት አንችልም የሽቶን።
ይገርማል። እንደዚህ ቀላል ነው ብዬ አስቤ አላውቅም ነበር።
አዎ፣ Simple way ነው actually። Yeah፣ ትክክል ነሽ።
እሺ፣ በእርግጥ ሙሉ የተስተካከሉ ግብአቶች ካሉና እነሱን መቀላቀል ከሆነ
እና measurement ኡን እና formulation ኡን
ልኬቱ ምን ያህል ነው የሚለውን ነገር ማወቅ ነው የሚጠበቅብን ማለት ነው።
ትክክል።
እሺ፣ ለምን ያህል ጊዜ ነው እናንተ ጋር ትምህርት የሚሰጠው?
ትምህርት የሚሰጠው ለ2 ሳምንት ነው እኛ ጋር። So more የምናተኩረው ተማሪዎች practical ነገር ላይ እንዲያተኩሩ ነው የምናደርገው። Theory እንሰጣለን፣ ከዛ ደግሞ practical በደንብ እዛው እንዲለማመዱ ነው የምናደርገው። Formulation ኦችን እየሰጠን በፎርሙላው መሰረት ተማሪዎች እዛው practice እንዲያደርጉ ነው የምናደርገው።
ምን ምን ነገሮችን ይማራሉ ማለት ነው እናንተ ጋር ሲመጡ?
እኛ ጋር ሲመጡ የመጀመሪያው ሽቶ generally ምን እንደሆነ theory ው ይሰጥና ከዛ የመኪና ሽታ አለ፣ የ home diffuser የሚባል አለ። ይሄ በዚህ እቃ ሆኖ ግን ሽቶ ይደረግበትና እቺ part ኧ material ኡ በራሱ እየራሰ ይሄንን Spongy ነው።
Spongy ነገር ይመስላል።
አዎ፣ እየራሰ የቤትሽን ሽታ እንዲቀይረው የሚያደርግ እንትን material ነው በራሱ። እሱ እንዴት እንደሚሰራ ትምህርቱ ላይ ያለ። ሌላ ደግሞ ሻምፖ፣ shower gel እና conditioner from scratch እንዴት እንደሚሰራ ሳይሆን የምናሰለጥነው additive ኦች ይገቡባቸዋል። እነሱ additive ኦች በምን መልኩ መጨመር እንዳለባቸው እሱም as a formula ነው የሚሰጠው። Formulation ኑ እና practical ኡ class ውስጥ የሚሰጣሉ። Fragrance በጣም ቆንጆ ሆነው export standard የሆነ ሽታ እንዲኖራቸው ተደርጎ ቆንጆ በሆኑ ሽታዎች እንዴት መሰራት እንደሚችል ስልጠናው ላይ እንሰጣለን። ሌላ ቅድም እንደገለጽኩልሽ essential oils extraction እንዴት extract እንደሚደረጉ steam distillation በሚባል process ወይም method እንዴት መውጣት እንደሚችሉ እነዚህ ዘይቶች
ቀቅሎ ተኖ በሚወጣው process ማለት ነው።
እሱን process በደንብ class ውስጥ ተማሪዎች እንዲያዩትና demonstrate እየተደረገ በደንብ ይሰለጥናሉ። ሌላ ደግሞ aromatherapy እነዚህን essential oil ኦች በመጠቀም እንዴት አድርገን መከላከል እንደምንችል ስልጠናው ላይ እሱንም ያካትታል። ከዛ ደግሞ በዋናነት ሽቶ እንዴት እንደሚሰራ፣ ሰዎች የሚጠቀሙት ሽቶ፣ ከዛ ደግሞ አሁን ዛሬ የሰራነው የሚታወቅ ቅድም እንደነገርኩሽ የእነሱን ሽቶዎች ቅመማቸውን ያየነው በፎርሙላው መሰረት የሚታወቁ።
ዓለማችን ላይ የሚታወቁ አይነት ሽቶዎችን።
ሌላ ደግሞ ራስሽ ደግሞ በራስሽ taste የራሴ የሆነ ደግሞ taste መፍጠር እፈልጋለሁ fragrance ኦችን ደባልቄ እንዲሁም ደግሞ essential oil ኦችንም ተጠቅሜ የራሴ ደግሞ signature የሆነ create ማድረግ የምፈልገው ሽታ አለ ብለሽ ደግሞ በጣም ብዙ experiment የሚፈጅ ነው። እሱንም ስልጠናው ላይ እንሰጣለን፣ እናሳያለን። ነገር ግን ትንሽ ጊዜ የሚፈጅ አይነት ነው። እሱንም ደግሞ ስልጠናው ላይ እንሰጣለን።
ሽቶ ስንል ሴቶች የሚወዷቸው አይነት ሽቶች አሉ፣ ወንዶች ደግሞ በተለይ የሚወዷቸው አይነት ሽቶች አሉ። እና አንዳንዶች ሴቶች እንደውም ኧረ እኔ የወንድ ሽቶ ነው የምወደው ምናምን ይባላል። እና የወንድና የሴት ሽቶ ብለን የምንለይበት መንገድ?
Okay፣ የሴትና የወንድ ሽቶ ተብሎ አሁን especially አሁን ባለንበት time ላይ ብዙ ጊዜ unisex ወይም ደግሞ ወንድም ሴትም የሚጠቀሟቸው ሽቶች እየበዙ ነው ያሉት።
የሚጠቀማቸው አይነት
ነገር ግን more ሴቶች የሚጠቀሟቸው አይነት ሽቶዎች የሚባሉት floral ወይም ደግሞ አበባማ የሆኑ ጣፋጭ የሆነ ሽታ ያላቸው አይነት ሽታዎች ሴቶች በጣም ይመርጧቸዋል። የሴት ሽቶ ብሎ ሰውም አንድ ላይ categorize ያደርገዋል። የወንድ ሽቶ ደግሞ ብለን የምንለይበት ወይም ደግሞ የተለመደ ደግሞ ብለን የምናስብበት የወንድ ሽቶን የወንድ የሚያደርገው ምንድን ነው? ጠንከር ያለ ሆኖ ግን ይሄ በጣም sweet ያልሆነ እንደ እንጨታማ ይሉታል woody አይነት፣ ለአማርኛ ለአገላለጹ ትንሽ ይከብዳል። ግን woody አይነት ሽቶዎች earthy ይሏቸዋል። እንደ አፈር አይነት ሆነው ግን በ sweet መልኩ ማለት ነው፣ ደስ በሚያሰኝ መልኩ።
የሆነ የአፈር ውሃ ሲነካው ያለው ሽታ አለ፣ ግን ደስ በሚል መልኩ።
በቃ በሱ አይነት ደስ በሚል ትንሽ አበባዎችም ስለሚቀመሙባቸው፣ ቅመማ ቅመሞችም ስለሚገቡባቸው like እነ clove፣ እነ ቅርንፉድ ሊሆን ይችላል፣ ቀረፋ፣ sweet የሆኑ ቅመሞች ነገር ግን ጠንከር ያሉ ነገሮች ሆነው እነሱን ደግሞ ብዙ ጊዜ ወንዶች ያዘወትሯቸዋል። Woody fragrance ይባላሉ generally።
አብዛኞቻችን የምንቸገርበት መንገድ ነው ብዬ አስባለሁኝ። የሽቶ ቦታዎች ወይ ደግሞ መግዛት ስንፈልግ የምንሄድባቸው ቦታዎች ላይ ሁሉንም ነገር እናሸትና ምናልባት አንድ ምርጫ ላይኖረን ይችላል ደስ የሚለውን ለመምረጥ፣ ከዛ ለምርጫ መቸገር፣ ሁሉም ሽታ ደስ ይላል እና አንድ አይነት የመሆን ነገር ምናምን ያጋጥማል። እሱ ከምንድን ነው የሚመጣው?
ቅድም ያልነው ነገር ነው የሚፈጠረው። ምንድነው ይሄ የአፍንጫ የማሽተት አቅሙ መዳከም የሚባለው ነገር። ሽቶ ቤት ለምሳሌ ገብተሽ ሽቶ sample ይሰጡሻል፣ ትሞክሪያለሽ። የመጀመሪያ impress የሚያደርግሽ ሽቶ ሊኖር ይችላል። ግን ከዛ በኋላ ግን የማሽተት አቅምሽ እየተዳከመ ይመጣና የሚሸትሽ የመጀመሪያው አይነት ብቻ ነው እና መለየት ትንሽ ያዳግታል ማለት ነው። So ይሄ በሚሆንበት ሰዓት ያው ቡና ቅድም እንደተናገርነው የመጀመሪያው መፍትሄ ነው። ነገር ግን መጀመሪያም ይሄ ነገር ከመፈጠሩ በፊት ቀድመሽ ግን ምን አይነት ሽታ እንደሚያስደስትሽ ለራስሽ ደግሞ ጥያቄ በመፍጠር መመለስ መኖር ይኖርብሻል ብዬ አስባለሁ። So መጀመሪያ ይሄ ሽታ ተደበላለቀብኝ የሚባለው ነገር ከመምጣቱ በፊት መጀመሪያ ብዬ የማስበው ምንድን ነው፣ የምንወደውን የሽታ type መለየት። ለምሳሌ አበባ ሽታ ሲሸተው ብዙ ደስ የማይሰኝ ሰው አለ። That means floral የሚባለው fragrance የሱ type አይደለም ማለት ነው። እንዲሁም ደግሞ ቅድም እንዳልኩሽ ጠንከር ያለ በጣም woody musky፣ ይሄ የማይለቅ በጣም ጠንካራ የወንዶች ሽቶ የሚባል እንደ እንጨታማ woody የሚባሉት አይነት ደግሞ የሚረብሸው ሰው ሊኖር ይችላል። So ሁል ጊዜ ምርጫችንን መጀመሪያ መለየት ይጠቅመናል። So እሱን part understand ካደረገን ሄደን ሽቶ ለመምረጥ ትንሽ ቀላል ነው ብዬ አስባለሁ። ይሄ ደግሞ ስልጠና ላይ በደንብ ይሰጣል።
እሺ፣ አሁን ብዙዎቻችን የሚምታታብን የሚመስለኝ splash የሚባለው ነገር አለ። ከዛ ደግሞ perfume የምንለው አለ፣ ሽቶ ማለት ነው። አንድ ሌላ ነገር ደግሞ አለ፣ eau de perfume እና toilette የሚል አለ። የሁለቱ ልዩነት ሽቶ ላይ የ splash እና የሽቶ ደግሞ አንድ ላይ አድርገሽ።
Okay፣ አሁን እየጠየቅሽኝ ያለሽው የሽቶ strength ይባላል። በአጠቃላይ ስሙ የሚባለው perfume strength ይባላል። ምን ማለት ነው? አሁን eau de toilette ሲባል ወይም ደግሞ eau de perfume ሲባል ወይም ደግሞ body splash፣ eau de fraîche ይባላል በፈረንሳይኛ። ምንድን ናቸው እነዚህ? ውስጣቸው የሚገባው የ concentrate ጥንካሬ ልዩነት ነው ይህንን የሚያመጣው። ስለዚህ ሁል ጊዜ በሱ ስም ልክ የሚገባበት strength ይለያያል ማለት ነው። So እያንዳንዱን ነገር መለየት ሽቶውን purchase ስታደርጊ፣ ስትገዢ ልዩነቱን አውቀሽ ይሆናል ማለት ነው ወደ ሽቶ ግዢ የምትገቢው። ምክንያቱም አንዳንድ ሰው በጣም ጠንካራ ያለ ሽቶ የሚወድ ሰው አለ። Perfume የሚባል ይገዛል። Perfume ማለት በጣም ጠንካራ የሆነ ነው። በጣም ጠንካራ ማለት ሰው ሲያልፍ ስታልፊ ድረስ እስከ መለያ ድረስ፣ yeah፣ እንደሱ አይነት ሽቶዎች አሉ። ቅድም አንቺ ደግሞ ያልሽኝ ደግሞ ምንድነው body splash ደግሞ ያልሽኝ፣ body splash ደግሞ almost በቃ ለራስሽ refresh ለማድረግ just after shower ሊሆን ይችላል፣ ከ bath ከወሰድሽ በኋላ ሊሆን ይችላል። ሰውነትሽ ጥሩ ሽታ እንዲኖረው body ላይ የሚያርፍ ነው spray ኡ ማለት ነው። So ቶሎ የመጥፋት ነገር አለው። Strength ኡ በጣም እንትን ነው ማለት ነው፣ low ነው። ስለዚህ ልዩነታቸው it's all about strength ወይም ጥንካሬው ነው ማለት ነው። የሽቶ ጥንካሬው ልዩነት ነው።
ሽታ ሱስ ይሆናል የሚባል ነገር አለ። ለምሳሌ ሽቶ፣ ውይ ከዚህ ሽቶ እኮ ሱስ ይዞኛል የሚሉ ሰዎች አሉ። የምር ሽቶ ሱስ ይሆናል?
ይሆናል ብዬ አስባለሁኝ። እኔም ምን ማለት ነው፣ በአንድ ነገር ላይ like አሁን አንድ perfume በጣም የሚወዱ ወይም የሚያፈቅሩ ሰዎች አሉ። አንድን perfume መለያቸው የሚያደርጉ የምን ይባላል፣ signature፣ የሰውየው signature ነው ወይም በቃ እሱ የሚታወቅበት ሽቶ ነው ተብሎ እስኪለይበት ድረስ ማለት ነው።
ሸተተኝ እስኪባል ድረስ።
Yeah, so እንደዛ አይነት ነገሮች ሲሆኑ almost ከሱስ ጋር የተገናኘ የሚያደርጉት ለምንድን ነው? በዛ ሽቶ addicted መሆን ወይም ደግሞ ያንን ሽቶ ብቻ መፈለግ፣ እሱ ሽቶ ካልሸተታቸው
ሽቶ የተቀቡ
እስከማይመስላቸው ድረስ የሚደርሱ ሰዎች አሉ። ያው በሱስ ደረጃ ከያዝነው እንደ ሱስ ነው ማለት ነው።
ስለዚህ space የሚፈልግ አይነት አይደለም። ማንኛውም ሰው ቤት ውስጥ ሆኖ ሽቶ ማዘጋጀት ይችላል ነው።
Yes፣ አዎ።
እሺ፣ እናመሰግናለን በጣም። እንግዲህ እኔም መጥቼ አንዳንድ ነገሮችን ሰርቼ መሄድ አይቀርም፣ በድጋሚ መማሪያ አይቀርም። በጣም ነው ደስ የሚለው። Thank you በጣም። ተመልካቾቻችን፣ ቶበር ፍራግናንስ የነበረን ቆይታ ይሄንን ይመስል ነበረ። እንግዲህ ሽቶ እንዴት በቀላል ቦታና በቀላል ጊዜ በጣም በጥቂት ደቂቃዎች ውስጥ መሰራት እንደሚችል አይተናል። ሚስጥሩን ባይነግሩንም ማለት ነው። ለማንኛውም ሚስጥሩን ለማወቅ ደግሞ ቶበር ፍራግናንስ መታችሁ መማር ትችላላችሁ። እንዲሁም ደግሞ የሽቶ ግብአቶችን ማግኘት ትችላላችሁ ነው የምንለው። መልካም ጊዜ ይሁንላችሁ።